የቃልዬ እናት ናቸው። የኔ ውድ ልጅ ይላል መልእክታቸው።
ከባሏ ህልፈት በኋላ እጅግ በብዙ ተጎድታ እንደነበረ በዙሪያዋ ያሉ ሰዎች ይናገራሉ። በተለይም በትወናው ዘርፍ አብረዋት የሰሩና የቅርብ ወዳጆቿ እንደሚናገሩትም ከሆነም እጅግ በኃይል በሚባል ደረጃ ልቧ ተሰብሮም ክፉኛ ቆስላ ነበረም። ነገር ግን ይህንን ያልተረዱ በርካታ ሰዎች ስለሷ የማይመስሉና ሊወሩ የማይገባቸው አሉባልታዎችን ሲያወሩባት፣ ሲናገሩባትና ለዩቱብ ገንዘብ ሲሉ ስሟን እያጠፉ ሲያጣጥሉት በብዙ ከርመዋል። ይህች የማትበገረዋ ጀግና ግን አሁን በበርካቶች ዘንድ ቀና ብላ መራመድ የሚያስችላትን ስራ ሰርታም ወደ መድረኩ ዳግም ብቅ ብላለች። ዛሬ ከኔ ጋር ቆይታ ስታደርጉ ስለዚህች ድንቅ አርቲስት አዲስ ስራና እናቷ ስላደረገችላት surprise በዝርዝሩ የምነግራችሁ ነገር ይኖራል። ቃል ኪዳን ጥበቡ ከባሏ ተወዳጅ አርቲስት እልፈት በኋላም በበርካቶች ዘንድ የት ነች የት ገባች ሲባል ጥያቄ ሲቀርብባት ነበረም። ነገር ግን ለህዝቡም አዲስ surprise አለኝ ብላ በአዲስ መንፈስ በአዲስ ተነሳሽነት ወደ ህዝቡ ቀርባለች። አሉባልታዎችን፣ ሀሜቶችን ሁሉ ዝም የሚያሰኝ እጅግ ደስ የሚያሰኝ መረጃ አለኝ ስትልም ነው ቃል ኪዳን ጥበቡ ወደ ትወናው መድረክ ብቅ ያለችው። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ በሙሉ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ቤተሰብ ስትሆኑ እንደዚህ በአማረ መልኩ የምናቀርባቸው እጅግ አስተማማኝና ወሳኝ መረጃዎችን እናደርሳችኋለን። ታዲያም ዛሬ ቀጠሯችንን አክብረን ስለ ኢትዮጵያዊቷ ድንቅ አርቲስት ሀዘንና አሁን ስለተሰማው አዲስ surprise እንዲሁም ሌሎች ሀሳቦችን አጠናክረን መጥተናል። ይደመጣል። ተወዳጇ አርቲስት በኢትዮጵያ እጅግ ደስ በሚል ሁኔታም ወደ ስራዋ ተመልሳለች። እች ሴት እንስት አርቲስት በበርካቶች ዘንድ የምትወደድ ስትሆን ወደ ስራ መመለሷ ደግሞ በርካቶች ደስ እያላቸው እየተነጋገሩበትም ይገኛሉ። ለበርካታ ጊዜያት ከስራ ርቃም በተለይም የባለቤቷ ተወዳጁ አርቲስት ባባ ህልፈትም ተከትሎ ከቤት እስካለመውጣት ድረስም ደርሳ ነበርም። በባለቤቷና በልጇ አባት ህልፈት በክፉኛ የተጎዳችው ቃል ኪዳን ለረጅም ጊዜያት ከስራም ርቃ ነበር። ቃል ኪዳን ጥበቡ አሁን ግን ነገሮች መልካም እየሆኑላት ይመስላሉ። በተለይም ሁል ጊዜ አንገቷን ደፍታ አዝናና ልቧ ተሰብሮ እንድትቀር በርካቶች ብዙ ስራዎችን ሴራዎችን ቢያሴሩባትም ነገር ግን እቺ አይበገሬ አርቲስት አሁን ቀና ብላ መራመድ የምትችልበት ሰዓት ላይ መድረሱም በበርካቶች እየተወደሰላት ነው። አርቲስት ቃል ኪዳን ጥበቡ በበርካታ የኢትዮጵያ ፊልሞች ውስጥ በመስራቷም በበርካቶች ዘንድ ተወዳጅነትን ያተረፈች እጅግ ድንቅ አርቲስት ናት። ታዲያ የተወዳጁ አርቲስት ታሪኩ ባባ ባለቤት እቺ እንስት በስራ ላይ ተመስጦዋን አድርጋ ለመስራት ተቸግራ ነበርም። ነገር ግን በእንግዳ ሰው ሀብቴ፣ ቴዲ እንዲሁም በተለያዩ ጓደኞቿ አበረታችነት አሁን ወደ ስራዋ ተመልሳለች። ትዝታ በሚለው አዲስ ፊልሟ የተመለሰችው ቃል ኪዳን ጥበቡ ይሄንን ፊልም ለመስራትም በርካታ ስቃዮችን አልፋ እንደነበረም ተነግሮላታል። ቃል ኪዳን ጥበቡ ይሄንን ፊልም ለመስራት እምቢ በቃኝ ብላ ነበር። ምክንያቱም ሀዘኑን ተስፋ መቁረጡን ሆኖም ልትቋቋመው ከምትችልበት በላይ ሆኖባት እንደነበረም መረጃዎች ያሳያሉ። ታዲያም እቺ እንስት ግን አሁን እንደምንም ቀና ብላ በጓደኞቿና በቤተሰቦቿ እርዳታ ወደ ስራ መመለሷ እጅግ ይበር የሚያሰኝ መረጃ ነው። ትናንትና በኤሊያና በነበረው የፊልም ምርቃትም ሪከርድ በሆነ መልኩ በርካቶች የተገኙበት ተወዳጅና ታላላቅ ሰዎች በነበሩበት ነው ቃል ኪዳን ጥበቡ አዲስ ፊልሟን ያስመረቀችው። ይቺ አርቲስት በበርካቶች ዘንድ መነጋገሪያ የሆነችበት ምክንያት ደግሞ የባለቤቷ ባባም ህልፈት ነበረ። በበርካቶች ዘንድ የሚወደደው ይህ ድንቅ አርቲስት ህልፈቱም ብዙዎችን ልብ ሰብሮም አሳዝነውም ነበርም። ከሁሉም በላይ በጎኑ ሆና ስታስታምመውና አብረው እላይታች ስትል የነበረችው ባለቤቱ ደግሞ በህልፈቱም ክፉኛ ከተጎዱ ሰዎች መካከል ቀዳሚ ናት። በርካቶች ግን በሱ ህልፈት የእሷን መጎዳት ሳይሆን የእሷን ሌላ ተቃራኒና አሉታዊ የሆኑ ነገሮችን ነበር ሲናገሩ የነበረው። እሷ ግን እነዚህን ሰዎች አልሰማም ጆሮ ዳባ ብላ ዛሬ በጠንካራነት ፈገግ ስትል ወደ ስራዋ ተመልሳለች። ታዲያ ይህች ተወዳጅ ተዋናይት ቃል ኪዳን ጥበቡ እጅግ ደስ በሚያሰኝ ሁኔታ በአድናቂዎቿ እና በተወዳጆቿ በወዳጆቿ ፊት ለፊት በእናቷ ወርቅ ተሸልማለች። በበርካታ ፊልሞች ላይ በባለሙያዎችና በተመልካቾች ተወዳጅ የሆነችው ተዋናይት ቃል ኪዳን ጥበቡ በትወና ከፍብል የተሳተፈችበት ትዝታ የተሰኘው ፊልም ተመርቋል። ይህ ብርታቷን ጥንካሬዋን እንዲመልስ ከእግዚአብሔር በታች ከጎኗ ለነበራችሁ በሙሉ እናቷ በመድረኩ ላይ አመስግና የወርቅ ሀብል በተመልካች ፊት መድረክ ላይ ለቃል ኪዳን ሸልማታለች። ቃል ኪዳን በበኩሏ ይህ የወርቅ ሽልማት ከእናቴ መበርከቱም ትርጉሙ እጅግ ብዙ ነው ስትል የተናገረችም ሲሆን ለበርካታ ያለቀስኩባቸው ቀናት መካሻ ይሆነኛል ስትልም ተናግራለች። በአድናቂዎቿ በወዳጆቿ ፊትም መሸለሟ በርካቶች ይህ በል የሚያሰኝ ደስ የሚል ተግባር ነው ሲሉም ተናግረውታል። በተለይም ቃል ኪዳን ጥበቡ በኤሊያና ሆቴል በነበረው እጅግ ደማቅ ስነ ስርዓት ላይ በእናቷ የተደረገላት ስጦታም እንባዋን እንዳትቆጣጠር እጅግ ስሜታዊ አድርጓት ነበርም። እናትየውም በዚህ ሁሉ ሕዝብ ፊት ልትሸልማትና ስጦታ ልታበረክትላት የፈለገችውም በሕዝብ ፊት እንዳለቀሰች በሕዝብ ፊት እንድትስቅ ስለፈለገች ነው። ታዲያ ቃል ኪዳን ጥበቡ ከዛ ሁሉ ሐዘን፣ እንግልትና መጎዳት በኋላ እንዲህ ስትስቅና ፈገግ ስትል መመልከት በእጅጉ የሚያስመሰግን ደስ የሚያሰኝ ነው ሲሉ የስራ ባልደረቦቿና ጓደኞቿ ተናግረዋል። በመድረክ ላይ እናትየው ስለ ልጄ ተናግሬ አልጠግብም ያሉት ሲሆን የወርቅ ስጦታን በመስጠትም እስከዛሬ ለእሷ ያላቸውን ፍቅር በሕዝብ ፊት ሊያሳዩ ፈልጓል። ከህፃንነት እስከ ትልቅነት እንደ እናት ሆኜ ባሳድጋትም ይህ ለእሷ ያንሳታል ሲሉ እናትም በወርቅ የታጀበውን ስጦታዋንም በህዝብ ፊት ለቃል ኪዳን ጥበቡ አቅርባላታለች። ቃል ኪዳንም በዚህ ስጦታ በእጅጉ የተደሰተች ሲሆን አሁንም በቀጣይ ስራዎቿ ወደ መድረኩ እንደምትመጣና ሐዘን አንዴ ካለፈ በኋላ ተመልሶ መጠንከር ለብዙዎች ምሳሌ መሆን ያስፈልጋል ስትልም ጠቅሳለች። በርካቶች በእሷ ዙሪያ የወጡ እጅግ የተሳሳቱና የተዛቡ መረጃዎችንም እንዳይሰሙ መልእክት አስተላልፋለች። በዛሬው ጥንቅራችን ስለ ቃል ኪዳን ጥበቡ ከባባ ህልፈት በኋላ ስለሰራችው አዲስ ፊልም እና ስላሳለፈችው ብዙ ውጣ ውረድ በስፋት ነግረናችኋል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን በየወቅቱ የምንለቃቸውን ሰበር እና ተአማኒ የሆኑ መረጃዎችን እንድትከታተሉ በትህትና ጠይቃችኋለሁ። በቀጣይ መረጃም እስክንገናኝ በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይብዛ።